ጤና ይስጥልኝ ቃለ ኢየሱስ በቀለ፣ በመጀመሪያ ከልብ ከልብ እናመሰግናለን ለጊዜህ። ትንሽ በቴክኒክ ላይ ስለምንገኝ እኔና ጋዜጠኛ ዳግማዊ ታሪኩ መስመር ላይ እንገኛለን። ሰላም እያለ ነው። ትላንትና አንድ አውሮፕላን በጀርባው ተኝቶ ነው የሚባለው በእኛ አማርኛ፣ እንቅልፉን በተኛ ተኝቶ፣ እዚህ ደግሞ ሀገራችን ቶሮንቶ ነው። በአጠቃላይ ስለ እሱ ጉዳይ አንዳንድ ቦታም ስትጽፍ ስላየሁኝ እስቲ ምን ትለናለህ?
በመጀመሪያ በጣም የሚገርም ነገር ነው። ምንድን ነው፣ ፊዚክስን defy ያደረገ ነው። Law of stability የሚባለው አይሮፕላን እንደዚህ አይገለበጥም። በነገራችን ላይ አይሮፕላን crash ያደርጋል፣ ሊሰባበር ይችላል። ክንፉ ተገንጥሏል እንዳያችሁት። ግን flip over ወደ ላይ ጎማዎቹ landing gear ወደ ላይ ሆኖ ማለት ደረቱ ወደ ላይ ተገልብጦ ነው። በጣም የሚገርም ነው። ይሄ በፊዚክሱ የሌለ ነገር ነው። አይሮፕላን ከዚህ በፊት እናንተም እስኪ ወደኋላ ሄዳችሁ ብታስታውሱ የተለያዩ ብዙ አደጋዎችን አይተናል። አይሮፕላን አይገለበጥም። Crash ያደርጋል። ሊሰባበር አካሉ fuselage የሚሉት ዋናው body ይከፋፈላል፣ ክንፉ ይገነጠላል። ወደ ላይ ግን እንደዚህ እግሩን አንፈራጠው ወደ ላይ ግን አይወድቅም አይሮፕላን። ይሄ ራሱ እንዴት ሆነ የሚባለው ጥናት የሚያስፈልገው ነገር ነው። ምክንያቱም መሰረታዊ የሆነውን የፊዚክስ ሕግ የተቃረነ ነው። እሱ የሚገርም ነገር ነው። ወደ አደጋው ስንገባ እንግዲህ የዴልታ አየር መንገድ አውሮፕላን ነው። በዓለም ቀዳሚ ግዙፍ አየር መንገድ ነው ዴልታ። እንግዲህ በገቢ ከተመለከትን ዴልታ አየር መንገድ ከዓለም አንደኛ ነው። 30 ቢሊዮን ዶላር በአመት ገቢ የሚያስገባ፣ 200 ሚሊዮን በላይ ደንበኞች የሚያገለግል፣ እንዲሁም በ destination ም ወደ 300 መዳረሻዎች ያሉት፣ በጣም ግዙፍ፣ 100,000 በላይ ሰራተኞች ያሉት በጣም ግዙፍ አየር መንገድ ነው። በየቀኑ 5000 በረራዎችን ያደርጋል ዴልታ Airline። እና ያው ዋና መስሪያ ቤቱ መቀመጫው ደግሞ አትላንታ ነው። እና ይህን ያህል ያልኩ ካልኩኝ ስለ ዴልታ በጣም ትልቅ ግዙፍ ከዓለም አንደኛ ነው፣ በ revenue አንደኛ ነው። በ number of passengers እና በአይሮፕላን ብዛት ደግሞ ሁለተኛ ነው ከዓለም ማለት ነው።
እንደው ቃለ ኢየሱስ፣ እንደው ይሄ ነገር ከተገለበጠ በኋላ ሚዲያዎች፣ እንደዚህ የአየር መንገድ እንትኖች ምን አይነት መልስ፣ ደግሞ የቪዲዮ ነገር ሲገለበጥ የታየ ነገር የለውም፣ አልተቀረጸም እንዴ? እስካሁን አላየሁም ብዬ።
አይ፣ የ CCTV እኔ ቪዲዮዎች አይቻለሁኝ። Airport ላይ usually runway ው፣ taxiway ው ምናምን በሙሉ ይሄ CCTV በደህንነት ካሜራዎች ሁሌ 24 ሰዓት ክትትል አለው። ስለዚህ ምንድን ነው የሆነው? ትናንትና እንግዲህ ከሚኒያፖሊስ ተነስቶ መጣ ይሄ አይሮፕላን። CRJ Bombardier CRJ 900 ይባላል አውሮፕላኑ። የካናዳ ሰራሽ የሆነ አይሮፕላን regional jet፣ አነስተኛ regional jet ነው። 76 መንገደኞችን ነው ያሳፈረው። አራት የአውሮፕላን ሰራተኞች፣ በአንድ ላይ 80 ሰው አውሮፕላን ውስጥ ነበረ። Final approach ቶሮንቶ Pearson International Airport ለማረፍ ሲል ከ ATC ጋር ወይም የአየር ትራፊክ ተቆጣጣሪ ባለሙያዎች ጋር tower ከፒርሰን airport communicate አድርጓል። መረጃ ተሰጥቶታል። በነገራችን ላይ የነበረው አየር ጸባይ ያው እናንተም እዚሁ ቶሮንቶ ስላላችሁ አየር ጸባዩን ታስታውሳላችሁ። ትላንትና ውሽንፍር ነበረ። Bad weather፣ በጣም መጥፎ የአየር ጸባይ፣ ለአውሮፕላኖች በተለይ መጥፎ የአየር ጸባይ ነው የነበረው። የበረዶ ውሽንፍር ነበረ፣ ንፋስ አለ፣ gust የሚሉት ድንገተኛ ኃይለኛ ንፋስ ሁሉ ነበረ። Airport ኡ ላይም እንደዚሁ በረዶ ነበረ። ወደ 2 feet 2 feet ያህል የሚሆን በረዶ ነበረ ነው የተባለው። ግን anyway አይሮፕላኑ approach ያደረገ። Approach ሲያደርግ runway ው ላይ ደግሞ ለመነሳት የሚጠብቁ ሁለት executive ጀቶች ነበሩ። እሱ ሁሉ ተነግሮታል። ለፓይለቶቹ ለ crew ተነግሯቸዋል። ለዚህ ለአሜሪካን Airline፣ ያው በነገራችን ላይ ዴልታ Airline እያልን እናወራለን። Subsidiary company አለው Endeavor Air የሚባል፣ የእሱ ነው አውሮፕላኑ። በነገራችን ላይ በዴልታ እንትን ስም ይበራል እንጂ subsidiary airline አለው ዴልታ እና Endeavor Air የሚባል። ለዛም እሱ ነው on behalf of Delta flight ኡን operate የሚያደርገው። እና ወደ ጉዳዩ ስንመጣ final approach ሲያደርግ ወደ airport ኡ ይህ መረጃ ስለ weather ኡ ስለ everything አለው። ከዛ በኋላ እንግዲህ በነገራችን ላይ ፒርሰን airport በጣም ዘመናዊ፣ በጣም ግዙፍ airport ነው።
ILS፣ instrument landing system የሚባል በጣም ዘመናዊ የሆነ ደረጃ አንድ በቃ የሆነ ኤርፖርቱ የተገጠመለት ስለሆነ ፓይለቶች በማንኛውም አይነት አስቸጋሪ low visibility የሚባል፣ አሁን ትናንትና low visibility ነው። ይሄ በረዶ ውሽንፍሩ እና ጉሙ አንድ ላይ ጭጋጉም ለእይታ ለማረፍ ለመነሳት ጥሩ ጊዜ አልነበረም። ግን ኤርፖርቱ ዘመናዊ ኤርፖርት በመሆኑ ይሄ ILS የሚባለው መሳሪያ በጣም ዘመናዊ መሳሪያ ብዙ ሚሊዮን ዶላር የወጣበት የተገጠመለት ስለሆነ በማንኛውም የአየር ጸባይ ማረፍ ይችላል እና clearance ደግሞ ከ ATC ተሰጥቶታል፣ እረፍ የሚል ማለት ነው። Clearance ተሰጥቶታል። ስለዚህ approach አደረገ። መጥቶ runway 23 ላይ ነው ያረፈው። Runway 23 ላይ ሲያርፍ ይሄ hard landing የሚባል ነው ያደረገው። Hard landing። አሁን ያ ለምን ተከሰተ የሚባለው እንግዲህ የካናዳ Transportation Safety Board of Canada investigate አድርጎ በ30 ቀን ውስጥ ሲያሳውቀን release ሲያደርግ ነው በትክክለኛ cause ኡም ትክክለኛው ምክንያት የምናውቀው። ግን hard landing ነው ያደረገው። ደጋግሜ ቪዲዮዎቹን አይቻለሁ። Hard landing ነው ያደረገው። ያ hard landing ማለት መጥቶ ተላትሟል ከመሬቱ ጋር። በዚህ ጊዜ እሳት ተነስቷል። አይሮፕላኑ ክንፉ ተገንጥሏል። ከእንደገና flip over አድርጎ ተገልብጦ ቅድም እንደገለጽኩላችሁ የፊዚክስን ሕግ በጣሰ መልኩ ተገልብጦ ወደ ላይ ነው እንደዚህ upside down flip over። እና ከዛ በኋላ ግን በጣም የሰለጠነ ሀገር ስለሆነ ካናዳ emergency response team ኡ የሚገርም ነው። First responders immediately ቦታው ላይ ደርሰው መንገደኞቹን አወጡ ወደ ሆስፒታል። ወደ 18 የሚሆኑት መንገደኞች ወደ ሆስፒታል የተላኩ ሲሆን ከዛ ውስጥ አብዛኞቹ first aid ተሰጥቷቸው ትላንትናውኑ ሆስፒታል ወጥተዋል። ሁለቱ ግን they were critically injured፣ ከፍተኛ የሚባል አይነት ጉዳት በጣም ተጎድተዋል። ሁለቱ፣ አንዱ ህፃን ነው። So ቶሮንቶ downtown የሚገኝ የህፃናት ሆስፒታል ተልኳል።
Sick Children
አዎ፣ ይሄ trauma center የገባው እና ሁለቱ ተጎድተዋል፣ በጣም ተጎድተዋል። የተቀረውት አንድ ላይ 18 ሰው ነው። ሁለቱ በጣም ተጎድተዋል። የተቀሩት serious የሚባል አይደለም። እንደውም አንዳንዶቹ ቀላል first aid ተሰጥቷቸው ወደ ተሸኝተዋል። ከሆስፒታል discharge ተደርገዋል፣ ወጥተዋል። እና ይሄ ነገር እንግዲህ ያው እንዳልኩት አደጋው መንስኤ በምን ተፈጠረ የሚለው በትክክሉ hard landing ለምን አደረገ፣ እንዴት እሳቱ ተነሳ ምናምን የሚለው ትክክለኛ የአደጋው መንስኤ የካናዳ Transportation Safety Board of Canada ነው አሁን lead የሚያደርገው investigation ኑን። ኮሚቴ ተቋቁሞ already መረጃ እየሰበሰቡ ነው ከአውሮፕላኑ አካል ላይ። ከእንደገና ደግሞ ያው እዛው runway ላይ ስለሆነ የወደቀው black box ኡ፣ ይሄ ጥቁር ሳጥን በተለምዶ የምንለው orange መልክ ያለው ግን cockpit voice recorder CVR እና flight data recorder FDR እሱ ነው black box ማለት። እነኚህ ሁለቱ መሳሪያዎች ተወስደው download ይደረግና data ው ይተነተናል። ፓይለቶቹ crew ዎቹም የተረፉ በመሆኑ፣ በህይወት ያሉ በመሆኑ እነሱ interview ይደረጋሉ። ምን አየር መንገዱ interview ይደረጋል። ኤርፖርቱ ሰዎች interview፣ ይሄ ሁሉ ተካቶ እና አይሮፕላኑ አካል ላይ ደግሞ ምርመራ ተደርጎ በ30 ቀን ጊዜ ውስጥ የአደጋ ምርመራ ሪፖርቱ ይወጣል። የዛን ጊዜ ትክክለኛው ምክንያት ይታወቃል። የአሜሪካው Transport Safety Board NTSB የሚባለው ደግሞ አደጋው የተከሰተው ካናዳ በመሆኑ የካናዳ Transportation Safety Board of Canada ነው investigation ኑን የሚመራው። ግን ደግሞ አየር መንገዱ ያው አደጋው የተፈጠረው ካናዳ ነው። ሁለተኛ ደግሞ አይሮፕላኑ ካናዳ ሰራሽ ነው። ስለዚህ በቦምባርዲየር፣ በነገራችን ላይ ቦምባርዲየርን በከፊል ይሄ ሚትሱቢሺ ገዝቶታል የጃፓኑ የሚትሱቢሺ Heavy Industries። Anyway፣ ካናዳ ሰራሽ ስለሆነ እና አደጋው የተከሰተው እዚሁ ካናዳ በመሆኑ የካናዳ Transportation Safety Board of Canada lead ያደርጋል፣ ይመራል ይህን የአደጋ ምርመራ። የአሜሪካው ደግሞ አየር መንገዱ ደግሞ የአሜሪካ አየር መንገድ በመሆኑ ዴልታ Airline፣ ዴልታም ሆነ Endeavor Air የአሜሪካ ኩባንያዎች ስለሆኑ የአሜሪካው Transportation Safety Board NTSB የሚባለው በዚህ ምርመራ ላይ ይሳተፋል፣ ይረዳል ማለት ነው። የካናዳን Transportation Safety
ስለዚህ አንድ ወር እንጠብቃ።
አንድ ወር፣ በአንድ ወር ጊዜ ውስጥ የመጀመሪያ ደረጃ preliminary ወይም interim report የሚባለው በአንድ ወር ጊዜ ውስጥ ስለሚወጣ የዛን ጊዜ ትክክለኛው ይታወቃል። ግን ምን ማለት ይቻላል፣ የአደጋው መንስኤ ይሄ bad weather አስተዋጽኦ አድርጓል። ነው ግልጽ የሆነው ነገር። በጣም።
መጥፎ የአየር ጠባይ ስለነበረ እሱ ለአደጋው ዋና contributing factor እንደሆነ መገመት ይቻላል። ግን ብዙ መገመት ጥሩ አይደለም፣ ምክንያቱም የአደጋ ምርመራ ሪፖርቱ ሲወጣ የዛን ጊዜ።
ግን እንደው በተመሳሳይ በጠዋት አካባቢ ስለነበረ እንደሰማነው የኢትዮጵያ አየር መንገድም ተነስቶ ሄዷል አይደለ? በሰላም ሄዷል።
አዎ፣ የኢትዮጵያ አየር መንገድ በሰላም ተነስቶ ሄዷል። እንግዲህ በነገር ያው የኢትዮጵያ አየር መንገድ በጣም መልካም የበረራ ደህንነት ያለው አየር መንገድ ነው። ያው በዓለም አቀፍ ደረጃም ብዙ መዳረሻዎች ያሉት በመሆኑ ቶሮንቶም እንግዲህ daily ይበራል እና ያው አብራሪዎቹም በደንብ የቶሮንቶን እንትን airport እና እንትን የተላመዱ ናቸው።
የእኛ ፓይለቶች።
እና ዘመናዊ አውሮፕላኖችም ነው፣ የኢትዮጵያ አየር መንገድ ዘመናዊ አውሮፕላኖች ነው ያሉት። ይሄ በነገራችን ላይ አሮጌ ነው ለማለት ሳይሆን አሁን የዴልታ Airline Bombardier CRJ 900 15 ዓመት እድሜ ያለው፣ ወደ 16 የተጠጋ።
ገና ልጅ ነው።
ወይም እንግዲህ የአውሮፕላን ልጅ የሚባል አይደለም። የኢትዮጵያ አየር መንገድ አውሮፕላኖች በአብዛኛው 7 ዓመት 8 ዓመት እድሜ ያላቸው ናቸው።
አመሰግናለሁ ቃለ ኢየሱስ በቀለ። እንግዲህ ተመልካቾቻችን ከቃለ ኢየሱስ በቀለ በተለይ በኢትዮጵያ አየር መንገድ ጉዳይ ላይ በተከታታይ ለብርሃን ቴሌቪዥን አንዳንድ ማስረጃዎችን ያቀርባል። እሱም እግዚአብሔር እናመሰግናለን። እዚሁ አብሮን ቶሮንቶ ነዋሪ ነው። እንግዲህ ለጊዜ ከልብ አመሰግናለሁ። ዳግማዊም ቻው ያልህ ነው።
እሺ።